ይህ በኤድመንተን ካናዳ ከምትገኘው የኢትዮጵያ ወንጌላዊት ቤተ ክርስቲያን ዘወትር በዚህ ሰዓት የሚተላለፍላችሁ የቴሌቪዥን ፕሮግራም ነው።
እና ዛሬ እቺ የሱነም ሴት ከምትባለው ሴት ሕይወት ውስጥ እግዚአብሔር በኤልሳ ውስጥ አልፎ በዚች ሴትና በዚህ ቤተሰብ ያደረገውን ሶስት ተአምራቶች አጠር አድርጌ እንመለከተዋለን። እና ብዙ ትምህርት በዚች ሴት ሕይወት ውስጥ አይቻለሁኝ። ማለት መጽሐፍ ቅዱስ ውስጥ ብዙ ትልልቅ የእግዚአብሔር ሰዎች ሴቶች አሉ። እግዚአብሔር ስሙ ይባረክ። እግዚአብሔር በወንድ ብቻ ሳይሆን በሴትም ይጠቀማል። እስቲ ወንዶች አሜን ትላላችሁ። ምንድን ነው ያልኩት? እግዚአብሔር በወንድ ብቻ ሳይሆን በሴቶችም ይጠቀማል። I think አብዝተን አብዝተን ለሴቶች መድረክ ልንሰጥ፣ አብዝተን በሴቶች ልንገለገል ያስፈልጋል። እና የእግዚአብሔር ቃል ላይ ብዙ ሴቶች አሉ። በጣም እግዚአብሔር የተጠቀመባቸው ሴቶች አሉና ብዙ ጊዜ እኔ ሳነብ መቼስ ልባችንን የሚነካው ነገር የተለያየ ነው ሁላችንን። እና በአዲስ ኪዳን ውስጥ ካሉ ሴቶች ሳነብ ታሪኳ ልቤን የሚነካው እች ደም ይፈሳት የነበረችው ሴት ታሪክ ነው። እና ብዙ ጊዜ በዛ ላይ አስተምሬያለሁ እና በጣም inspire ታደርገኛለች። በጣም በጣም የምትገርም አይነት ሴት ናት። ብሉይ ኪዳን ውስጥ ደግሞ ካሉት ብዙ ብዙ ሴቶች አሉ። ግን just እንደው ሳነብ ግን ልቤን የምትነካው አንዷ ሴት ደግሞ ዛሬ የምንመለከታት እቺ የሱነም ሴት ናት። እግዚአብሔር ስሙ ይባረክ። በጣም የሚገርመው ሁለቱን አንድ common የሚያደርጋቸው ነገር ምንድን ነው? ሁለቱም ስም የላቸውም። በአዲስ ኪዳንም ላይ እቺ ደም የሚፈሳት ሴት ስሟ አይታወቅም። አንዲት ሴት ነው የሚላት። እችም ደግሞ እዚህ ቦታ ላይ ስሟ አይታወቅም። ስም አላት፣ ነገር ግን ስሟ አልተጠቀሰም በዚህ ቦታ ላይ። ነገር ግን መቼስ ስሟ ባይታወቅም እግዚአብሔር የሰጣት አንድ ስም አለ። እቺ ሴት ታላቅ ሴት ናት ብሎ መጽሐፍ ቅዱስ ይናገራል። እግዚአብሔር ስሙ የተባረከ ይሁን። አሜን እንላለን። ታላቅ የሆነች ሴት ናት። ታላቅ ያደረጋትንም ነገር ዛሬ እንመለከታለን ከሷ ታሪክ ውስጥ። በእውነት ለእህቶችም ብዙ ምሳሌ ልትሆን የምትችል ሴት ናት። በደንብ life ዋን ብታጠኗት፣ እንደገናም ደግሞ ለወንዶችም ብዙ ከዚህ ሴት የምንማረው ነገር አለ። እንግዲህ በዚህ ጥናት ውስጥ አንድ እያየነው ያለነው ነገር ምንድን ነው? ስለ ተአምራት፣ እግዚአብሔር በሰዎች ሕይወት ውስጥ፣ በሰዎች ታሪክ ውስጥ ጣልቃ ስለመግባቱ። ተአምራት ማለት natural በሆነው ኮርስ ውስጥ ማለት ይሄን ዓለም እግዚአብሔር ያዋቀረበት ሕግ አለ። ያን ሕግ ተከትሎ ብዙ ነገሮች በምድር ላይ ይሰራሉ። ብዙ ጊዜ ኑሯችን እንደዛ ነው። ነገር ግን አስፈላጊ ሲሆን እግዚአብሔር ልዑላዊ የሆነ አምላክ ስለሆነ በዚህ natural በሆነ ኮርስ ውስጥ እግዚአብሔር ጣልቃ ይገባል። እግዚአብሔር ጣልቃ ይግባላችሁ። እግዚአብሔር ጣልቃ ይገባል። ጣልቃ ለመግባት በአንድ ወገኑ ስናየው ምንም ነገር አያስፈልግም። Just የእግዚአብሔር will፣ የእግዚአብሔር ፈቃድ፣ የእግዚአብሔር ልዑላዊ የሆነ አሰራሩ ከሱ የተነሳ እግዚአብሔር ተአምር ያደርጋል። እግዚአብሔር ስሙ ይባረክ። ባናምንም እንኳ እግዚአብሔር ተአምር ያደርጋል። እስቲ ጮክ ብለን አሜን እንላለን። ይሄንን ወገን እናያለን። አንዳንድ ጊዜ ስላመንን ብቻ ወይም ደግሞ ስለ ጸለይን ብቻ ወይም ስለ ተጋን ብቻ ወይም ስለ ተቀባን ብቻ አይደለም። መጽሐፍ ቅዱስን ስናጠና እግዚአብሔር ዝም ብሎ ተአምር የሰራባቸው፣ እግዚአብሔር ከርኅራኄው የተነሳ በጎ ስለሆነ ቸርነቱን ለመግለጽ ብሎ እግዚአብሔር ሰዎች ሳያምኑ በሕይወታቸው ውስጥ ጣልቃ ገብቶ ያውቃል። እግዚአብሔር ስለዛ ስሙ የተባረከ ይሁን። ስንበረታ ብቻ አይደለም፣ ወይም ስናምነው ብቻ አይደለም። እግዚአብሔር መሐሪ ስለሆነ፣ እግዚአብሔር ቸር ስለሆነ፣ እግዚአብሔር በጎ ስለሆነ፣ እግዚአብሔር በሰዎች ታሪክ ውስጥ ብዙ ጊዜ በሕይወታቸው በኑሯቸው ውስጥ ጣልቃ ይገባል። እግዚአብሔር ስሙ ይባረክ። እንግዲህ ይሄ እንዳለ ሆኖ አሁን ይሄ ነገር እንዳለ፣ ይሄ የእግዚአብሔር ልዑላዊነት ወይም የእግዚአብሔር sovereign የሚባለው ባህሪው እንዳለ ሆኖ አሁን ግን እያጠናንና እየተማርን ያለነው በሌላ መልኩ ደግሞ በአብዛኛው በአዲስ ኪዳንም በሉ በብሉይ ኪዳንም ስትመለከቱ እግዚአብሔር በሰዎች ሕይወት ውስጥ ጣልቃ፣ ይህን በደንብ አድርጋችሁ ስሙኝ፣ ጣልቃ የሚገባው እንዴት ነው? ተአምራት የሚያደርገው እንዴት ነው? እንዴት ነው እግዚአብሔር ጸሎት የሚመልሰው ብለን ስንመለከት ደግሞ ሰዎች የእግዚአብሔርን እውነት ሰምተው ለሚሰጡት ምላሽ ነው። እግዚአብሔር ስሙ ይባረክ። ለምንሰጠው ምላሽ ነው የእግዚአብሔር ጣት ወይም የእግዚአብሔር እጅ ወይም የእግዚአብሔር ክንድ በሕይወታችን ውስጥ የሚገለጠው ወይም የሚንቀሳቀሰው ማለት ነው። የእግዚአብሔር ጉብኝት ወደ ቤታችን የሚመጣው፣ ወደ ትዳራችን የሚመጣው መንገድ አለው፣ አሰራር አለው። እግዚአብሔር ስሙ ይባረክ። ባለፈው 2-3 ሳምንት ስንመለከት ብዙ ነገሮችን አይተናል። የሰው ድርሻም አለ ማለት ነው። የሰው part አለ። የእግዚአብሔር part እንዳለ ሆኖ ነገር ግን የሰዎች ምላሽ ደግሞ በጣም ወሳኝ እንደሆነ በተለይ አሁን የዚችን ሴት ታሪክ በደንብ አድርገን ስናጠና ይሄንን ነገር እናያለን። እቺ ሴት ሶስት ተአምራት ነው በህይወቷ ውስጥ እግዚአብሔር ያደረገው። Three amazing የሆኑ miracles በኤልሳ አገልግሎት እግዚአብሔር በኤልሳ ውስጥ አልፎ የጎበኛት ሴት ናት። የመጀመሪያው ተአምር የተዘጋ ማህፀኗ ተከፈተ። እግዚአብሔር ስሙ ይባረክ። የተዘጋ ማህፀን ነበራት። ከታሪኩ ላይ በኋላ እመጣበታለሁ። ምናልባት የእሷ ችግር ላይሆን ይችላል። ብዙ ጊዜ ሰዎች መሃን ሲሆኑ ብዙ ጊዜ የሚመስለን የሴቶች ችግር ይመስለናል። አይደለም፣ ወንዶችም መሃን ይሆናሉ። አንዳንድ ጊዜ ሴቶች ላይ አላስፈላጊ ጫና እናደርጋለን። እና አንዳንድ ጊዜ በተለይ በእግረ መንገዴ ብነግራችሁ በእንደዚህ አይነት ነገር ውስጥ ዝም ብንልም ጥሩ ነው። አሜን። አንዳንድ ጊዜ ሰዎች የሚያልፉበት ጎዳና አለ፣ እኛ ደግሞ የምንጨምርባቸው ነገር አለ። ስለዚህ አንዳንድ ጊዜ እንጸልይ እንጂ ወይም እግዚአብሔር የተለየ ነገር ካለን ዝም ማለት በራሱ በእውነት wisdom ነው፣ ጥበብ ነው ብዬ አስባለሁ። እግዚአብሔር ስሙ ይባረክ። ምክንያቱም እቺ ሴትዮ ስናይ ባሏ ሽማግሌ ነበረ ይላል መጽሐፍ ቅዱስ። እንደዛ የሚል ቃል እዛ ላይ ተጽፎ እናያለን። ምናልባት ለሱ ሊሆን ይችላል፣ we don't know፣ ግን ክፍሉን ስናየው ከሱ የተነሳ ሊሆን ይችላል። ስለዚህ እቺ ሴት እግዚአብሔር አንድ በሕይወቷ ውስጥ ያደረገው ነገር ምንድን ነው? ተዘግቶ የነበረውን ማህፀኗን እግዚአብሔር ከፈተላት። እግዚአብሔር ልጅ ሰጣት። እግዚአብሔር ስሙ ይባረክ። ይሄ ብቻ አይደለም። ይሄ የሰጣት ልጇ ደግሞ እንደገና ሲሞትባት እናያለን። መቼስ የጻድቃን መከራቸው ብዙ ነው፣ እግዚአብሔር ግን ከሁሉ ምን ያደርጋቸዋል? ያድናቸዋል። እስቲ እልልታ ጭብጨባ ለዚህ ጌታ እንሰጣለን። የጻድቃን መከራቸው ምንድን ነው? ብዙ ነው ይላል። ጻድቃን በብዙ ጎዳና ውስጥ ያልፋሉ። እምነታችን ይፈተናል። እግዚአብሔር ልጅ ሰጠኝ ብላ አመስግና የምስጋና ፕሮግራም ጠርታ ደስ ብሏት፣ ወገኖቼ ገና አጣጥማ ሳትጨርስ ያው ልጅ ደግሞ ታሞ ወዲያውኑ ሞተ ብሎ መጽሐፍ ቅዱስ ይናገራል። እግዚአብሔር ይመስገን። ሌላው ተአምር በሕይወቷ ደግሞ ጌታ ያደረገው ምንድን ነው? ይሄን የሞተ ልጅ ደግሞ እግዚአብሔር አስነሳላት። እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር የሞተንም ያስነሳል። ሶስተኛ ደግሞ በሕይወቷ ውስጥ እግዚአብሔር ያደረገው ነገር ምንድን ነው? ምርኮዋን እስከ interest ኡ መለሰላት። በኋላ እመጣበታለሁ። እግዚአብሔር ስሙ ይባረክ። እግዚአብሔር ሲመልስ የተወሰደውን ብቻ ሳይሆን በተወሰደበት ዘመን፣ እግዚአብሔር ስሙ ይባረክ፣ ያጣነውን ሁሉ ይመለሳል። ምርኮሽ ይመለሳል። የኔ እህት ምርኮህ ይመለሳል። እግዚአብሔር ስሙ የተባረከ ይሁን። እና እነዚህ ሶስት ነገሮች supernaturally ነው የሆነው በህይወቷ ውስጥ። ግን እሷ ያደረገችው ነገር አለ። እሱን ነው አሁን ለኛ ትምህርት ማለት ነው። በህይወቷ ውስጥ እቺ ሴት በጣም unique ሴት ናት። በጣም የሚያስገርም አይነት ባህሪ ወይም መንፈሳዊነት በህይወቷ ወገኖቼ የምናይባት ሰው ናት። እንግዲህ የተዘጋ ነገሯ እንዲከፈት፣ የሞተባት ነገሯ እንዲነሳ፣ የተወሰደባት ነገር እንዲመለስ ምንድን ነው የሱነም ሴት በህይወቷ ውስጥ ያደረገችው? የእሷ contribution። አሁን እኔና እናንተ ይህንን የምንማረው እንዳልኳችሁ ቅድም የእግዚአብሔር ልዑላዊነት እንዳለ ሆኖ ነው የምላችሁ። እግዚአብሔር እኔ እንደዚህ ነው የሚሰራው እንደዛ ነው አልችልም ማለት፣ እግዚአብሔር መስራት በፈለገበት መስራት ይችላል። ነገር ግን በመጽሐፍ ቅዱስ ውስጥ ስናጠና የጌታንም አገልግሎት የእግዚአብሔር ሰዎችን አገልግሎት ስናይ መርሆች አሉ። የእግዚአብሔርን ጣት የሚያንቀሳቅሱት መርሆች አሉ።
ጸሎት እንዲመለስ የሚያደርጉ መርሆች አሉ። ከዚህ ሴት ውስጥ የምንማረው ሶስት እውነቶች አሉ። እነሱን እንመለከትና ዛሬ እንጨርሳለን። የመጀመሪያው ነገር ከዚህ ሴት ህይወት ውስጥ የምናየውና የምንማረው ነገር ምንድን ነው? እቺ ሴት በጣም unique ሴት የሚያደርጋት፣ እኔ የራሴንም life even challenge ታደርገኛለች። ታሪኩን ሳነብ ማለት ብዙ ጊዜ ይሄ መጽሐፍ ክፍል አንብቤዋለሁ። ምንድን ነው ብትሉ፣ እቺ ሴት በጣም በከባድ ችግር ውስጥ የምታልፍ ሴት ናት። Need አላት፣ ነቀፋ አለባት። አስቸጋሪ የሆነ እሷ ልትመልሰው የማትችለው ጥያቄ በህይወቷ ውስጥ አለ። አንዳንድ ጊዜ ታውቃላችሁ፣ እኛ ልንመልሰው በማንችለው ጥያቄ ሀዘነተኞች ሆነን እንኖራለን። እቺ ሴት ግን እንደዛ አይደለችም። ልጅን የሚሰጥ ማን ነው? እስቲ ጮክ ብላችሁ ማን ነው የሚሰጥ? ልጅን የሚሰጥ እግዚአብሔር ነው የሚሰጠው። ስለዚህ እቺ ሴት እንደው ትንሽ እንደው ነገሩን ከበድ ለማድረግ culture ኡን፣ አሁን በተሻለ ዘመን ውስጥ ነው የምንኖረው፣ ግን እሷ ትኖርበት የነበረውን ዘመን ብትመለከቱ አንዲት ሴት አለመውለድ ማለት almost ከመረገም ጋር ነው ያ culture የሚያያይዘው። የ Middle East culture ነው። የእኛም ባህል ብዙ ጊዜ እንደዚህ አይነት ነገር attach የሆነ፣ ትክክል ያልሆነ፣ መጽሐፍ ቅዱሳዊ ያልሆነ አመለካከት አለ። ስለዚህ በዛ ባህል ውስጥ፣ በዛ culture ውስጥ ልጅ የላትም። ነገር ግን ወገኖቼ ይሄ የነበረባት ችግሯ እግዚአብሔርን ከማምለክ አላስቆማትም። እግዚአብሔር ስሙ የተባረከ ይሁን። የእግዚአብሔርን ስራ ከመስራት፣ የእግዚአብሔርን አገልግሎት ከማገልገል እችን ሴት ሲያስቆማት አታዩም። ይሄ ነው አንደኛው በጣም አስገራሚ የሆነ quality ዋ ማለት ነው። አንድ ጊዜ የሆነ እንትን news ሰማሁኝና ጃፓን ሀገር ውስጥ emperor አላቸው። ይሄ ማለት emperor ማለት በቃ እንደ ነገስታት ንጉስ የሚቆጠር ሰው ነውና በጃፓን culture ውስጥ emperor ወይም የሚሆነው ወንድ ብቻ ነው፣ ሴት መሆን አይችልም። ስለዚህ የንጉሱ፣ ይሄ የነገስታት ንጉሱ፣ የ emperor ኡ ወንድ ልጅ መውለድ አለበት። ወንድ ልጅ አልወለደም ማለት ለጃፓን ሕዝብ ትልቅ ጭንቀት ነው። እንግዲህ የሰለጠነ ሕዝብ ማለት ነው። ትልቅ ትልቅ ጭንቀት ነው። እና አሁን የሚተካ፣ ዙፋኑን የሚጠብቅ አንድ ሌላ emperor አለ ማለት ያኛው ሲሞት የሚተካ ማለት ነው። እሱ ያገባት ሴት የወለደችው ሴት ነው። ወንድ መውለድ አልቻለችም። ታውቃላችሁ፣ በጣም የሚገርመው ነገር the whole nation ኑ ነው በቃ pressure ያሳደረባት። እንግዲህ ምን አርጋ ወንድ አትፈጥር እና ሴትየዋ ካለው pressure የተነሳ የ palace ኡ በቃ እነዚህ ባለሟሎች፣ በቃ commentators ጠቅላላ በእሷ ላይ comment ያደርጋሉ። ወንድ አልወለደችም። ምን ሊኮን ነው አሁን ሰውየው ሲሞቱ ማን ነው emperor የሚተካው እያሉ ሰዎች ይጨነቁ ነበር። ከዚህ የተነሳ እች ሴትዮ ታመመች እና እግዚአብሔርም ረዳትና የ emperor የወራሹ ወንድም ወንድ ልጅ ወለደና እሷ ተገላገለች። ምን እላችሁ ነው? ይሄ አሁን ይሄ የ Middle Eastern culture ነው። በጣም ቀላል ያልሆነ ነገር ነው። አሁን ምዕራቡ ዓለም ላይ ብዙ ብዙ በእውነት ብዙ ለውጥ አለ። በተለይ በእህቶች ዙሪያ ብዙ ለውጥ አለ። እግዚአብሔር ስሙ ይባረክ። በእህቶች ላይ የተጫነ ብዙ ጫና መጽሐፍ ቅዱሳዊ አይደለ። እግዚአብሔር ይገስጸው። እስቲ አሜን በሉ፣ ጮክ በሉ። አዎ፣ አይደለም። ብዙ ጫና አለ። ብዙ በሴቶች ላይ ጫና አለ። ብዙ even እኛ እንኳን ሳናቀው አእምሯችን ላይ፣ አመለካከታችን ላይ በቃ የተቀመጠ መጽሐፍ ቅዱሳዊ የሆነ አጋንንታዊ የሆነ አመለካከቶች አሉ። የሰማይ አምላክ እግዚአብሔር ይስበረው። አዎ፣ እቺ ሴት ግን ለዚህ ነገር ሁሉ እጇን አልሰጠችም፣ አልሰጠችም። ዝማሬ አላቆመችም። እግዚአብሔር ስሙ የተባረከ ይሁን። አምልኮ አላቆመችም። አገልግሎት አላቆመችም። ምናልባት ምኩራብ ካለ በከተማው አላቅም፣ ወደ ምኩራብ ትሄዳለች ብዬ አስባለሁ። ምን እያላት? Pain እያላት፣ ምን እያላት? ችግር እያላት፣ ጥያቄ ውስጧ ይዛ አገር በሷ ላይ እያወራ፣ አገር በሷ ላይ እየተጠቃቀሰ፣ ነገር ግን እቺ ሴት በዚህ ነገር ስትጨነቅ አይታዋትም። እግዚአብሔር ስሙ ይባረክ። አረ እንደዚህ አድርገን በኢየሱስ። አሁን ትንሿ ነገር አይደል አስኮርፎን ከእግዚአብሔር ቤት እንኳን የምንቀረው? ትንሹ ነገር እኮ ነው። እቺ ሴት ግን በዚህ ባለፈችበት ነገር ውስጥ እያለፈች ወገኖቼ፣ ለሷ ጭንቀቷ የእግዚአብሔር ስራ ነው። እረ እግዚአብሔር ስሙ የተባረከ። እሷ ችግሯን አይደለም፣ ችግሯን ትተዋለች በእግዚአብሔር ፊት። ልትለውጠው የማትችል ችግር ነው። እሱን ለእግዚአብሔር ትተዋለች። መጽሐፍ ቅዱስ ሲናገር የሚያስጨንቃችሁን ሁሉ ለእሱ ምን አድርጉት ይላል? ጣሉት፣ ስጡት ብሎ ይናገራል። ወገኖች እንስጠው የሚያስጨንቀን ነገር። በተለይ ልትለውጡት የማትችሉት ነገር ላይ አትታገሉ። There are some things እኛ ልንለውጠው የማንችለው ነገር አለ። እግዚአብሔር ጣልቃ ከገባ፣ እኔ prophesy ያደርጋል፣ ጣልቃ ይገባል ዛሬ። አረ ጣልቃ ይገባል ዛሬ በኢየሱስ ስም። አዎ፣ ግን እስከዛ አትጨነቁ። መንደሩም አገሩም ምኑም ያለውን ይበል። አረ አልጨነቅም እስቲ የሚል እስቲ አልጨነቅም በሉ፣ ጮክ በሉ፣ ጮክ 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 ጮክ። አዎ፣ አትጨነቅም። እቺ ሴት she is a great woman። እኔ አይደለም ያልኩት፣ መጽሐፍ ቅዱስ ነው የሚለው። መጽሐፍ ቅዱስ ከንቱ የሚላቸው ሰዎች አሉ፣ ምናምንቴ የሚላቸው ሰዎች አሉ፣ ክፉ የሚላቸው ሰዎች አሉ። እችን ሴት ግን ሲጠራት ምን አይነት ሴት ናት? ታላቅ ሴት ናት። ታላላቅ ሴቶች አሉ። እግዚአብሔር ይመስገን። ከመካከላችን ታላላቅ ሴቶች እግዚአብሔር ያስነሳ። Great woman፣ በቃ ታላቅ የሆነ የእግዚአብሔር ነገር ከራሳቸው ነገር አልፎ የሚያስቡ ሴቶች፣ የሚያስቡ ወንዶች እግዚአብሔር አምላክ ወገኖቼ ያደርገን። የሱነም ሴት እንዳልኳችሁ የእሷ ችግር ትታ የምታስበው የእግዚአብሔርን ነገር ነው። የምታስበው አንድ ማደሪያ የሌለው ግን የእግዚአብሔር ጣት በላዩ ላይ ያለ፣ የጌታ መንፈስ በላዩ ላይ ያለ፣ የእግዚአብሔር እጅ በላዩ ላይ ያለ የእግዚአብሔር ሰው ሁልጊዜ በበሯ ላይ ያልፋል። እሷ worry የሚያረጋት የእሱ ጉዳይ ነው። እንዴት እግዚአብሔር ወደ ቤቷ እንደገባ ነው አሁን የምንመለከተው። በዚህ ሴት ውስጥ እግዚአብሔር ተአምር እንዴት እንዳደረገ ወገኖቼ፣ አንድ የእግዚአብሔር ሰው አንድ ጊዜ አንድ ነገር ሲናገሩ ሰማሁ፣ ልቤ ላይ ቀረ። ምን አሉ? If you don't care for the house of God, he is not going to care for your house አሉ። ልድገመው በአማርኛ። ለእግዚአብሔር ቤት ግድ የሚልህ ካልሆንክ ኦ ለአንተ ቤት እግዚአብሔር ግድ የለውም ብለው ተናገሩ። ስንቶቻችን ለእግዚአብሔር ቤት ግድ አለን ዛሬ? ስንቶቻችን ለእግዚአብሔር ቤት ለቤታችን care እንደምናረግ እናደርጋለን ዛሬ? ብዙ የእግዚአብሔር ማዳን እንጠብቃለን፣ ግን የእኛ ህብረተሰብ የጠፋብን መንገዱ ነው። የእግዚአብሔር ማዳን የሚመጣበት መንገዱን ነው። We just want miracles። ዝም ብሎ ከሰማይ እንዲመጣ ነው የምንፈልገው። Illusion ነው አንዳንድ ጊዜ ወገኖች፣ መታከት ነው። ነግሬያችኋለሁ፣ እግዚአብሔር የፈለገውን ያደርጋል። ግን መጽሐፍ ቅዱስን ከብሉይ ኪዳን እስከ አዲስ ኪዳን ብታጠኑት የእግዚአብሔር እውነት የተከተሉ ሰዎች ናቸው የእግዚአብሔርን እጅ ያዩት። ይሄን እናጠነዋለን፣ አሁን ቀጥለን እናጠነዋለን። ስለዚህ እቺ ሴት care የምታደርገው ለእግዚአብሔር ቤት ነው። የእግዚአብሔር ሰው ጉዳይ care ያረጋታል። የእግዚአብሔር ቤት ጉዳይ፣ የመንግስቱ ጉዳይ። ይሄ ሰው በክፉ ዘመን እግዚአብሔር ያስነሳው የእስራኤልን nation ከመንግስታት ጋር የሚጋፈጥ challenge የሚያደርግ የእግዚአብሔር ሰው ነው። ግን የሚያግዘው የለም፣ እርዳታ የለም፣ የሚመግበው የለም። ይህን ሰው መንከባከብ ሴትዮ ጀመረች። አንድ መጽሐፍ ባለፈው ገዛሁና የሆነ ኮንፈረንስ ሄጄ ነበርና ትንሽ booklet ናት። ምን ይላል title ኡ? The Secret of Greatness ይላል። Just እንትኑ title ኡ ሳበኝና ገዛሁት። የታላቅነት ሚስጥር ይላል። ወደዳችሁም ጠላችሁም ታላላቅ ሴቶች፣ ታላላቅ ወንዶች አሉ። ወደዳችሁም ጠላችሁም ሁላችንም ታላላቅ ሰዎች አይደለንም።
አይደለንም። ወደድንም ጠላንም፣ ቢያበሳጨንም ቢያስደስተንም መጽሐፍ ቅዱስ ታላቅ የሚላቸው ሰዎች አሉ። Great የሚባሉ ሰዎች አሉ። በምድር ላይ፣ በዓለም ላይ፣ በፖለቲካው ዓለም ውስጥ there are great men። ትንንሽ ሰዎች ደግሞ አሉ። ትንንሽ ነገር የሚያስቡ ሰዎች አሉ። የተናቁ ሰዎች አሉ። ስፍራ ይዘው፣ ቦታ ይዘው፣ ስልጣን ይዘው ግን ህዝብ የማያከብራቸው ሰዎች አሉ። አክብሩኝ ስላላችሁ ሰው አያከብራችሁ። እና ጸሐፊው የታላቅነት ሚስጥር ምንድን ነው ይላል? ሌላውን ዝቅ ብሎ ማገልገል ነው ይላል። ይሄ መጽሐፍ ቅዱሳዊ እውነት ነው። በቃ አሁን ታላቅነትን የማይፈልግ ሰው እዚህ ቤት የለም። ካለ ውሸታም ነው፣ ውሸታም ናት። እስቲ ታላቅ መሆን እፈልጋለሁ የምትሉ፣ እስቲ ታላቅ መሆን አልፈልግም ደግሞ የምትሉ እጃችሁን አውጡ። እዛ ጋር አንድ እጅ አለው። እስቲ ደግሞ ትምህርት ስለሆነ ታላቅ መሆን እፈልጋለሁ፣ በቃ ታላቅ እንደሆን እግዚአብሔር እንዲጠቀምብኝ እግዚአብሔር በቃ እፈልጋለሁ የምትሉ እናንተ እውነተኞች ናችሁ። Just listen to me። መጽሐፍ ቅዱስ ሲናገር ታላቅ መሆን፣ ኤርሚያስ ላይ ታላቅ መሆንን አትፈልገው ይለዋል። ያ ሌላ context ነው። ወደ አዲስ ኪዳን ስትመጡ ጌታ ኢየሱስ ክርስቶስ መጽሐፍ ቅዱስ ሲናገር ምን ይላል? በሉቃስ 22 ሌላም ክፍል ላይ ተጠቅሷል። በመካከላቸው ታላቅ ማን ነው የሚል ክርክር ተነሳ ይላል። በማን መካከል? በሐዋርያት መካከል። ኢየሱስ ክርስቶስ ይሄንን ነገር በሰማ ጊዜ ለምን ታላቅ መሆን ፈለጋችሁ ብሎ አልተቃወማቸውም። እንዴት እንደዚህ ያሰባችሁ አላለም። ያለውን ላንብብላችሁ። ምን አላቸው? የአሕዛብ ነገስታት ይላል ይገዟቸዋል፣ በላያቸውም ቸርነትን አድራጊዎች ይባላሉ። እናንተ ግን ይላል እንዲህ አትሁኑ፣ ነገር ግን ከእናንተ ታላቅ የሆነ ይላል። አያችሁ፣ ከእናንተ ምን የሆነ? ታላቅ የሆነ ሰው አለ። እግዚአብሔር ታላቅ ያርጋችሁ። አረ ግድ የለም ታላቅ ሁኑ። ታላቅ የሆነ ይላል። ከእናንተ ታላቅ የሆነ ሰው ይላል ጌታ ሲያስተምር፣ በመካከላችሁ ግን እንደ ታናሽ የሚገዛም የሚያገለግልም ይሁን ብሎ ይናገራል። ከእናንተ የበላይ መሆን የሚፈልግ የሁሉም የበታች ይሁን ይላል ጌታ ኢየሱስ ሲያስተምር። ስለዚህ በሕይወታችን ታላቅነትን የሚያመጣ ዝቅ ብለን ሌሎችን ምን ማድረግ ነው? ማገልገል ነው ማለት ነው። በፖለቲካው ዓለም ውስጥ ታላላቅ መሪዎች አሉ። ሲሞቱ አገር የሚያለቅስላቸው። አንዳንዶቹ ሲሞቱ እግዚአብሔር ገላገለን ነው የሚለው እንጂ ሰው የሚያለቅስም የለም። እግዚአብሔር አሳረፈ፣ ነቀለልን የሚባሉ ሰዎች አሉ። ያው እናንተ አይደላችሁ፣ እናንተ የተባረከ ወሰደልን፣ ውሰድልን የሚባሉ ሰዎች አሉ። አንዳንዱ ሰው ደግሞ ሲሞት ሰው ከልቡ ያዝናል፣ ታሪክ ያስታውሳቸዋል። There is greatness። በእግዚአብሔር አምሳል ስለተፈጠረን ሁላችን ካልዋሸን we want to be great። አገልጋይ ከሆነን ታላቅ አገልጋይ መሆን እንፈልጋለን። ብዙ ጊዜ ችግራችን መንገዱን አንፈልገውም፣ የሚገኝበትን። በ wrong መንገድ ስንሄድ ነው ስህተት የሚሆነው። እግዚአብሔር አገልጋዮች ያርጋችሁ። ኧረ አሜን። አገልጋዮች ያርገን እግዚአብሔር። እቺ ሴት ዝቅ ብላ ማገልገሏ ነው ታላቅ ሴት ያስባላት። እንደው ይሄንን አበሾች የሆንን ሁሉ ቢገባንና ብንኖረው በጣም እንለወጣለን። ምክንያት እንደኛ ታላቅ እንደውም መሆን የሚፈልግ ማንም የለም። ቢፈቀድልን ሁላችን ንጉስ ነው መሆን የምንፈልግ። ቢፈቀድልን ሁላችን ፓስተር ነው መሆን የምንፈልገው church ውስጥ ያለ ነው። ሁላችን መድረክ ነው የምንፈልግ። ሁላችን ማለት ያው አንለውም። ችግሩ culture ኣችን ድብቅ ነው።
ማለት አንዳንድ ጊዜ የምንፈልገውን ሳይሆን የምናወራው ሰው መስማት ያለበትን ነው የምናወራው። አረ የምንፈልገውን እናውራ፣ አይዟችሁ። በቃ ego አለ ማለት ይሄ እኮ አሁን በትክክለኛው መንገድ ብሄድ ኦ ለውጥ አምጪዎች እግዚአብሔር ያረገናል፣ ደግሞ ያረገናል። እንማራለን። አረ እስቲ እማራለሁ የሚል እጁን ያሳ። እንማራለን፣ የእግዚአብሔርን ቃል እንማራለን። ስራ የምትሰሩ፣ ትምህርት የምትማሩ ወገኖቼ ባላችሁበት ቦታ ወደ ላይ የሚያወጣ ዛሬ ከዚህ ሴት ነው ከታላቅ ሴት ነው ይሄን የምንማር ያለን። Serve others። በቃ ይሄ ነው ሚስጥሩ፣ ይሄ ነው። ጌታ ኢየሱስ ታላቅ የሆነው አምላክ ዝቅ ብሎ ወገኖቼ ሰዎችን እግር እስከ ማጠብ ድረስ ሄደ። እዚህ ሀገር እነዚህ የመንግስት ባለስልጣናት የሚጠሩበት ስም ደስ ይለኛል። Public servant ይባላሉ። እንደ እግዚአብሔር ይመስገን የክርስቲያን ባህል የነበረው ሀገር ስለነበረ የመንግስት ባለስልጣን ስማቸው ማን ነው? አረ ንገሩኝ፣ ማን ነው ስማቸው? ወደ አፍሪካ ያሉት ደግሞ ባለስልጣን ምን እንደሆነ ስማቸውም አይታወቅም። ያው የህዝብ አገልጋይ፣ አገረ ገዢ፣ ያው እግዚአብሔር ይባርክ። አገረ ገዢ ትምህርት ነው፣ አይዟችሁ እንለወጣለን። ምክንያቱም አገረ ገዢ ተብለው የሉም እኮ አንዳንዶቹ። ግን servant፣ public servant። አሁን እኔ ምንድን ነኝ? አገልጋይ ነኝ። ለምን የተጠራ? እናንተን ዝቅ ብዬ ለማገልገል። የኔ ከፍታ ዝቅ ብዬ እናንተን ወይም ሌሎችን ባገለገልኩ ልክ ነው ከፍታው የሚለካው። እንደዚህ ግን አይደለም። እኛ አሁን wired የሆን ነው የተነገረን። እቺ ሴት ዝቅ ብላ ችግር እያለባት፣ አበሳ እያለባት፣ ነቀፋ እያለባት፣ መነጋገሪያ ሆና ዝቅ ብላ የእግዚአብሔርን ሰው አገለግላለሁ። ስለ ራሱ ስለ ኤልሳ ስለ ህይወቱ ስንማር እንማራለን። ይህም ሰውዬ በድንጋይ አይደለም የተቀባው። አሁን ብዙ ጊዜ ቅባት በጣም ጴንጤ ይወዳል። ቅባት እንደው እንደተጫነብን ቢሆን፣ ዘይት እንደተቀባ ነው ቢሆን፣ በእውነት እኔ በእውነት ናቸው እንዳፈሰሰብን ቢሆን፣ እንደተተነበየብን ቢሆን፣ እንደኛ ትንቢት የሰማ የለም። ምንም ጠብ የሚል ነገር የለም። Carnality ውን ፍጥጥ ያለ ነው። ትምህርት ነው አይደለም? ትምህርት፣ ትምህርት፣ ትምህርት ይጠቅማቸዋል፣ ይጠቅማቸዋል። Carnality no, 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 no። ይኸው ከፍታ የሚለካ በዝቅታ ነው። Life ማለት ነው። ይሄን ነው ከኢየሱስ የምንማረው። ይሄን ነው ከዚች ሴት ህይወት ውስጥ ወገኖቼ የምንማረው። ምን አይነት መባረክ ነው! የራስን ነገር ትቶ ለሌሎች ማሰብ፣ የራስን ስቃይ ትቶ ስለ ሌሎች care ማድረግ፣ ስለ እግዚአብሔር care ማድረግ፣ ስለ ቤተ ክርስቲያን care ማድረግ፣ በቃ ስለ እግዚአብሔር አጀንዳ፣ ስለ ነፍሳት care ማድረግ። ግን pain አለ ውስጥ፣ ህመም አለ፣ ጥያቄ አለ፣ ያልተመለሰ ነገር አለ። ኦ እንደዚህ አይነት ሰዎች ታላላቅ ሰዎች ናቸው። እግዚአብሔር ስሙ ይባረክ። አረ እግዚአብሔር ስሙ ይባረክ። ታላቅ ሴት ብሎ መጽሐፍ ቅዱስ እችን ሴት ሲጠራት እንመለከታለን። እንግዲህ የእሷ እግዚአብሔር ወደ ቤቷ የገባበት አንደኛው መንገዱ ይሄ ነው። ይሄ ነው ተአምር በህይወቷ ውስጥ ያመጣው። ከዚህ በፊትም በዚህ ሴት ህይወት ላይ ሰብኬያለሁ በተለየ context። ነገር ግን ለሆነው ተአምር እሷ አልጸለየችም፣ እንደውም አልፈለገችም። በደንብ በደንብ ካጠናችሁት እሷ ነቢዩን ልጅ ስጠኝ ወይም ልጅ እንዲሰጠኝ አምላክህን ጸልይ ስትል አልተጻፈም። በእሷ እንትን ውስጥ የለም ይሄ ነገር። ነገር ግን እሷ እሱን ማገልገሏ ላይ ነው። ይኸውላችሁ ለሌሎች ስንኖር እግዚአብሔር ለእኛ መኖር ይጀምራል። ይሄ ነው አንዱ ሚስጥር። ይሄን መቼስ መንፈስ ቅዱስ አይኖቻችንን ልቦናችንን ከፍቶ ይግለጥልን። ምን ይባላል? I have no words። በእውነት እምላችሁ ይሄ powerful የሆነ truth ነው። Life የሚቀይር እውነት ነው። ሰውን የሚቀይር ህይወት ነው። እግዚአብሔር ወደ ጓዳችሁ ሳታስቡት ጣልቃ እንዲገባ፣ ታምር እንዲያደርግ፣ እንዲጎበኛችሁ የሚያደርግ truth ነው። ይሄ Practice ብናረግ፣ care ለሌሎች ማድረግ፣ care ለእግዚአብሔር ቤት፣ care ለእግዚአብሔር ሰዎች፣ እግዚአብሔር ለጠራቸው ሰዎች በብዙ በጸሎት ሊሆን ይችላል፣ በተለያየ ነገር መቆም ወገኖች፣ በዚህ ጉዳይ ሳይታወቅ እዚህ ሴት ውስጥ የነበረ ጥያቄ ወገኖቼ ሲፈታ እናያለን።